አምስትን ለሁለት ገመሰው። እናንተ 28 21 ሲሆን ነው ብርቅ የሆነባችሁ። ኧረ ካሌ 85ን 40 አድርጎታል። በኢየሱስ መግመስ ይሁንላችሁ። ይኸውልህ በቃ እድሜ ዛሬ እድሜ ገምሰን ነው የምንሄደው። እስቲ አሜን በግድ የለሽም አንቺ ዝም አሁን ሰይጣን በጣም ክፉነቱ የረሳኸውን ዕቃ አያስታውስህም። ዕቃ ስትጥል አይነግርህም። የጠፋብህን ዕቃ እውነቴን ነው የምልህ መልስ ስትረሳ አይነግርህም። ልደትህን ግን ያስታውሳል። ልደት በፍጹም አትረሺውም እኮ ልደትሽን ቀጭ 27 በኢየሱስ ስም፣ 30 በጌታ በኢየሱስ ስም፣ 36 በጌታ። እንደዚህ በልደት የምትሰቃዩ ሰዎች ዛሬ ማለፍ ይሆንላቸዋል። እስቲ በደንብ አሜን። እንደዚህ እኮ ነው። የብዙ ሰው እኮ ህይወት እንደዚህ ነው የተበላው። እድሜሽን አይደል ቆጥረሽ ቁጭ ብለሽ 80 ምናምን አሁን ዳር ሚካኤል በኢየሱስ ገና ነኝ በሉ እስቲ። ይኸውልህ ይሄ እኮ የእግዚአብሔር ቃል ነው። ዛሬ በኢየሱስ ስም በዚህ ቃል ውስጥ ያለው መንፈስ ያገኛችሁ። ይሄ ሰውዬ 85 ላይ ቆሞ ገና ነኝ ስንት ነኝ ይላል? 40 ነኝ። ይቻላል ማለት አዎ ይቻላል። ሲገመስ ግን በስርዓት ነው የሚገመሰው። 85ን 40 ስታደርገው እንደ 40 መሆን አለብህ። አሜን በያ። 85ን ወደ 40 ስትገምሺው ምንድነው መሰለሽ የሚደረገው? ጋቢ በካፖርት ምናምን ተለብሶ አይደለም፣ እንደ 40 ፀጉር ቤት ሄደሽ ነው። አሜን በያ። አሁን ነገርየው ብዙዎቻችሁ 40ም ሳይሆናችሁ ነው የዛጋችሁት። አንዳንድ ሰው ያስቀኛል። የለም በ26 ጨርሷል። አቤት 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 ንግግሩ ራሱ።
በጌታ በኢየሱስ ስም መውጣት ይሆናል። ፈጽሜ ተከተልኩት። እንዴት ተከተልከው? እድሜ አልያዘም ወይ? አልያዘኝም። ለምን? እድሜ ላይ ቆሜ እየቆጠርኩኝ እንደ 85 act አላረኩኝም። በ85 ላይ ገመስኩትና እንደ 40 act አረኩኝ አለ። እድሜ ስንት ነው ሲባል 85 40 ይላል። አየህ 85 ይጠራዋል እኮ ግን በስሱ ነው የሚጠራው። አሁን ጥሪ ዋናው ይጠራል። እሺ ትጠሪና ከዛ የምትፈልጊው ላይ ጓ ታረጊ። አንዳንድ ሰው አይጠራውም፣ ዋናውንም አይጠራም። ሁለተኛ ምን ያደርግልሃል አርቶ ምን ያደርግልሃል? ምን ያደርግልሃል? No, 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 no። መስራት ለምትፈልገው እድሜ የሚያስፈልግህን እድሜ ጥራው። እሺ ዋናውን ቁጭ ታደርገውና በስሱ የሆነ fade out ነገር አድርገው ከዛ የምትፈልገውን ቁጭ ታደርጋለህ። የሰማኝ አሜን ይበለኝ። እንደው ዛሬ በኢየሱስ ስም ካሌብን ያገኘ ክብር ያገኛችሁ። ቆይ ይሄን ሁሉ የሚያደርገው ለምንድን ነው ካላችሁ ፈጽሞ አምላኩን ተከትሎ ለመውረስ። በ85 ይገባኛል ነው እኮ ያለው። በ85 ይገባኛል። ምንድን ነው? ቆይ አሁን አንተ እድሜ እኮ ስንት ነው? ይኸው እኔ እኮ አረጀ ብሎኛል። እግዚአብሔር ምስክሬ፣ እግዚአብሔር ይመሰክራል የኔን ማርጀት። አንተም ታየኛለህ። እኔ እኮ አልችልም፣ አንተ አትቻል፣ እኔ ግን እችላለሁ ይለዋል። እንዴት ነው
ይሄን ወንጌል እናውቃለን የምትሉ ደግሞ እየዘመራችሁ act የምታደርጉ አምሮብናል በጌት እያሉ ክልፍ እኔ እኮ አለማፈርሽ አለማፈርሽ ተቀምጠሽ ቅምጥ ሆነሽ አለን ጌታ አከበረኝ ምናምን ነውረኛ ማፈሪያ ድፍረትሽ ደግሞ እየዘመርሽ act ታደርጊያለሽ፣ react ታደርጊያለሽ። ጌታ ለካ እንዲህ ነው ምናምን ውይ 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 አፈር ቢ ልበልሽ። የምሬን እኮ ነው የምልሽ። ለራስሽ ያለሽ ክብር እንዴት እንደወደቀ እዩ። እንዴት እግዚአብሔር ፊት እንደዚህ አይነት ግዙፍ ወደል ኃጢአት ሰርተሽ ልልት ያለሽ እንዴ? ድፍት አትይም? ዝሙት ሰርቶ ሰው ይዘምራል እንዴ? እያመነዘረ ሰው ቤት እያፈረሰ እያስለቀሰ ልጆች እያስለቀሰ ሚስትን በጨጓራ በሽተኛ የቀቀለ አንድን ባለጌ ባል ባለጌ እያደረገ እንዴት ሰው እየዘመረ react ያደርጋል? Man of God ጸልይልኝ እስቲ ጌታ ባሪያ። አለማፈርሽ ተጠብሶ እኮ ነው ህሊናሽ በጋለ ብረት ተጠብሶ ጥዝ ተጠብሶ ድንዝዝ ብለሽ ኃጢአት ነው። አቅዱ። መንፈሳዊነት ነው ማቀድ። በ guess አትኑሩ። ይሄ ጊዜ ይሄ ጊዜ ይሄን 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 አደርጋለሁ አቅዱ። በእግዚአብሔር ፊት ጸልዩ። እግዚአብሔር ፕላኑን ከወደደው right እየሰጣላችሁ ትሄዳላችሁ። የምታደርጉትን ነገር እወቁት። ስለዚህ በእቅድ በፕላን በቅድስናና እግዚአብሔርን በመፍራት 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 መኖር የመጀመሪያው። ሁለተኛው የትዳር አጋር እስኪሰጥ ድረስ ብዙ ሰው አንገት ላይ እጅህን አትጣል። ዝም ብለህ እንትን አታርግ፣ አትነካካ። እንደ ፋርማሲ እባብ ሰው ላይ ጥምልም ጥምጥም ጥም አትበል። አንዳንድ ሰው የፋርማሲ እባብ ይመስል ተጠምጥሞ ሶስትዮሽ ሁሉ ነው የሚጠመጠመው። አይታል ልጅ እውነት የአንዳንድ ሰው እጅ የለም እንደዚህ ያቀፈበት እንጂ ይሄኛው ጫፉ የለም። የሆነ ቦታ ነው እኮ ያለው። እና ወጣቶች ያላገባችሁ እንደሱ እንዳታረጉ። ምን እናድርግ ፓስተር ቸሬ? የትዳር አጋር እግዚአብሔር እስኪሰጥ ድረስ በጸሎት፣ በቃሉ መትጋት፣ በመማር፣ ጌታን በማገልገል፣ በንጽህና በእግዚአብሔር ፈቃዱን ለማወቅ በእግዚአብሔር ፊት እየጸለይ ጌታን ፈቃዱን እንዲያሳውቅ ፊቱን መፈለግ አለብህ። ያንተን ሰው እስክታገኝ ድረስ በደንብ አድርገህ መጸለይ አለብህ። ጊዜ መውሰድ አለብህ። ሳትጸልይ ቆንጆ እየለበስክ ቸስ ቸስ እያረክ church ከ church አትዙር። አንዳንድ ጎረምሳ ይገርመኛል። ታውቃለህ church ለመጥበስ ሰው እንደሚሄድ እንደሱ ይሄዳል ሰው። ጸልዮ የማያውቅ ሰውዬ፣ ተንበርኮ የማያውቅ ሰውዬ church ይሄዳል። ደግሞ ከኋላ ነው የሚቀመጠው በደንብ ለማየት ለ control እንዲመቸው። እመነኝ፣ ይኸውልህ እግዚአብሔር ብዙ ጊዜ እንደምነግራችሁ እግዚአብሔር ደግ ነው እንጂ ሞኝ አይደለም። መተህ በጣም ብልጣ ብልጥ ስትሆንበት አንተ የምትወደው አይነት እንትን በደንብ ሴንጤ ያዘጋጅልሃል። በደንብ ኦፕሬሽን የምታደርግ ሰንጥቃ ምጥልህን ቁጭ ያደርግልሃል። የት? Church ውስጥ። ተጠንቀቁ። ስለዚህ ያላገባችሁ ወጣቶች ጸልዩ። በቃ የእናንተ ሰው እስኪሰጣችሁ ድረስ ጸልዩ። ቃሉን ፈልጉ። በእግዚአብሔር ፊት ተማሩ። ጌታን ፊቱን ፈልጉ፣ አገልግሉት። መቼ ልታገለግሉት ነው? መቼ ልትዘጋጁ ነው? መቼ ነው የእግዚአብሔርን ነገር መቼ ነው የምትጸልዩት? ጸልዩ፣ በእግዚአብሔር ፊት ጊዜ ውሰዱ። Church ኑ፣ ጌታን አገልግሉ፣ አጽዱ፣ ወንበር ደርድሩ፣ ወንጌል ስበኩ። ወንጌል ስበክ ስል ነገር ፈልግ አላልኩ። ሄዶ በየጫት ቤት ነገር የሚፈልጉ ጎረምሶች አይቻል።